ዶክተር ቻርለስ ማርቲን ወይም ሐኪም ወርቅነህ እሸቱ፣ አንዳንዴም እሸቴ ይባላሉ። በኢትዮጵያ የመጀመሪያው ሐኪም ናቸው። ለሀገራችን ኢትዮጵያ የመጀመሪያ የሆነውንም የዓለም የጂኦግራፊ መጽሐፍን በአማርኛ የጻፉ ናቸው። ዛሬ በአርአያ ሰብ Who is Who ፕሮግራማችን የምንቃኘው እኚህ የሀገር ባለውለታ ኢትዮጵያዊ በሕክምናና በመንግስታዊ አስተዳደር ዘርፍ ለሀገራቸው ስላበረከቱት አስተዋጽኦ ይሆናል። ህሊና አዘዘነኝ ፕሮግራሙን እንድትከታተሉ ጋብዛለሁ። ሐኪም ወርቅነህ ምንም እንኳን ውጭ ሀገር ቢያድጉም፣ በውጭ ሀገር ድጋፍ ቢማሩም፣ ስለ ሀገራቸው ሰምተው ሀገራቸውን ለማወቅ ጓግተው ተረጋግቶ መቀመጥ አልሆንላቸዋል። በአድዋ ጦርነት እንደ አቅማቸው እንደ ሙያቸው ለማገልገል የሕክምና እቃዎችን ይዘው ሀገሮችን ተሻግረው ሶማሊያ ደርሰው ከእንግሊዝ ጦር አዛዥ ጋር ቢነጋገሩ ወደ ኢትዮጵያ ለመግባት መንገዱ አስቸጋሪ መሆኑ ይነገራቸዋል። ተስፋ ቆርጠው ገንዘብ አጠራቅመው የገዟቸው የሕክምና መገልገያዎች እንዳሰቡት ለወገናቸው አለመድረሱ አበሳጭቷቸው ትተዋቸውም ይመለሳሉ። ለመሆኑ አዛዥ ሐኪም ወርቅነህ እሸቱ ማን ናቸው? እንዴት ወደ ውጭ ሀገር ሄዱ? ሕይወታቸውስ ምን ይመስላል? ከበርማ የመጡ እንግዶች ለአጼ ምኒልክ ገና በወጣትነቱ ኃላፊነት የተሸከመ፣ ገና በአፍላነቱ በሕክምና ሙያ የታወቀ የሀገሮ ሰው እኛ ዘንድ አለ ይሏቸዋል። አጼ ምኒልክም ይደሰታሉ። ፈጥኖ እንዲመጣም ካፒቴን ሃሪንግተን ለተባለው እንግሊዛዊ ይነግሩታል። ሃሪንግተን እንደተነገረው ለሐኪም ወርቅነህ መልእክቱን ያስተላልፋል። እንግሊዝ ሀገር ተገናኝተውም ለመመለስ ጉዞውን ያመቻቻል። በሩቁ የሚያውቁትን ሀገራቸውን ለማየት ከወገናቸው ጋር ለመገናኘት ከረዥምና አድካሚ ጉዞ በኋላ ታህሳስ ወር መጨረሻ 1892 ዓመተ ምህረት ሐኪም ወርቅነህ አጼ ምኒልክ ቤተ መንግስት ይደርሳሉ። ስማቸውን ሲያስተዋውቁም አሳዳጊያቸው ባወጡላቸው ቻርልስ ማርቲን ብለው ነበር። ከዓመታት በፊት የተወሰዱት ወርቅነህ ሀገራቸው ተመልሰው ህዝቡን አይተው ዘመዶቻቸውን ለማወቅ ጓግተው ስራቸውን ለመጀመር ሁለት ነገር ፈለጉ። የመጀመሪያው ሕክምና የሚሰጡበት ስፍራ ሲሆን ሁለተኛው ደግሞ አስተርጓሚ ነበር። ሁለቱንም አላጡም። አዲስ አበባ መሀል ከተማ ድንኳን ጣሉ። ከአስተርጓሚያቸው ወልደ ሃይማኖት ጋርም ተዋወቁ። ታመው በየቤቱ ይሰቃዩ የነበሩ፣ ሕክምና አጥተው የተንከራተቱ ወደ ድንኳኑ እየመጡ በነጻ በሚሰጠው ሕክምና ተገለገሉ። ብዙዎቹ አገገሙ፣ ፈውስም አገኙ። አንድ ጊዜ ሐኪም ወርቅነህ ወደ ድንኳኑ ከሚገቡት ከሚወጡት መካከል አንዲት ቀላ ያሉ በዕድሜ የገፉ ወይዘሮ በጥርጣሬ መልክ እየተመላለሱ ሲመለከቷቸው ያያሉ። አስተርጓሚያቸውን ጠርተውም ስለ ሴትየዋ ይናገራሉ። ታደለ ብጡል ይህንን በተመለከተ የባለ ታሪኩን ማስታወሻ በመጥቀስ እንዲህ ጽፈውታል።
የጠፋው የሴት ልጅ ልጄን ስለመሰለኝ እርግጠኛ ለመሆን እጅና እግሩን ማየት አለብኝ በማለታቸው የሰውነታቸውን ክፍል ለማሳየት ፈቃደኛ ሆኑ። ሴትየዋ ከመጡ በኋላ ሰውነቴን ገልጬ ከማሳየቴ በፊት ምን ምልክት እንዳለብኝ ይንገሩኝ በማለት ዶክተር ቻርልስ ሴትየዋን ጠየቋቸው። የኔ የልጅ ልጅ በ3 ዓመቱ ከመቅደላ መወሰዱንና ውጭ አገር መቆየቱን አውቃለሁ። አንተ ውጭ አገር የሄድከው በዚያን ዘመን መሆኑን ስሰማ ነው እዚህ ድረስ የመጣሁት። በግራ ክንዱ በፊት በኩል ረጅም ጠባሳ፣ በቀኝ ቅልጥሙ ላይ ደግሞ የሽታ ምልክት አለው። ዶክተር ማርቲን እጅና እግራቸውን ሲያሳያቸው እንዳሉት ምልክቶቹ ተገኙ። ስማቸው ወርቅነህ፣ የአባታቸው እሸቱ፣ የእናታቸው ደግሞ ደስታ ወልደ ማርያም መሆኑን አወቁ።
ሐኪም ወርቅነህ ከሀገራቸው የተወሰዱት ገና በ3 ዓመታቸው እንደነበር የተለያዩ ጸሐፍት ይናገራሉ። አጼ ቴዎድሮስ በዘመኑ ያስቸግሩኛል የሚሏቸውን ሹመኞች ሊቀጧቸው ፈልገው እንዲያዙ ትዕዛዝ ያስተላልፋሉ። ትዕዛዛቸው ተፈጻሚ ይሆንና ብዙዎች ከነቤተሰቦቻቸው ይታሰራሉ። ከነዚህ መካከል ደግሞ ሐኪም ወርቅነህና ወላጆቻቸው ይገኙበታል። በግዞትም መቅደላ አምባ ይቀመጣሉ። ሚያዝያ 1960 ዓመተ ምህረት መቅደላ በእንግሊዝ ጦር ትከበባለች። የአጼ ቴዎድሮስ ወታደሮችም ጠመንጃቸውን ይዘው ስፍራ መርጠው ለመከላከል ይዘጋጃሉ። ሽቅብ የሚወጣው ጦር በተለያየ አቅጣጫ ተኩስ ይከፍታል። ጦርነቱ ተፋፍሞ የእንግሊዝ ጦር ወደ ተራራው ጫፍ ሲደርስ ግርግሩ ይባባስና ሕፃኑ ወርቅነህ ከእናታቸው ይለያሉ። ሁሉም ራሱን ለመከላከል ይሯሯጣል። አብዛኛዎቹም ባገኙት መንገድ ለመሸሽ ይሞክራሉ። የእንግሊዝ ወታደሮች በመቅደላ ቤቶችን ያጋያሉ። የንጉሠ ነገሥቱን ግምጃ ቤትም ይዘርፋሉ። የአጼ ቴዎድሮስ ልጅ ልዑል አለማየሁን፣ ባለቤታቸው እቴጌ ጥሩ ወርቅንና ምናልባትም የንጉሥ ቤተሰብ ይሆናል ብለው የጠረጠሩትን ሕፃኑን ወርቅነህንም ይዘዋቸው ይመለሳሉ። ታደለ ብጡል ክብረት የአዛዥ ወርቅነህ እሸቴ የሕይወት ታሪክ በሚለው መጽሐፋቸው የእንግሊዝ የጦር አዛዦች የማረኳቸውን ሰዎች ማንነት ለንግስት ቪክቶሪያ መልእክት ካስተላለፉ በኋላ ስለ ጉዟቸው እንዲህ ጠቅሰውታል።
ናፒየር ጠረፍ ከመድረሱ በፊት እቴጌ ጥሩ ወርቅንና ልጃቸው አለማየሁን ወደ እንግሊዝ አገር አምጣቸው የሚል የቴሌግራም መልእክት ከንግሥት ቪክቶሪያ ደረሰው። እሱም ትዕዛዙን ተቀብሎና አክብሮ HMS Force በሚል መርከብ ተሳፍሮ ወደ እንግሊዝ አገር አመራ። እቴጌ ጥሩ ወርቅ መንገድ ላይ ስላረፉ ናፒየር ልዑል አለማየሁን ብቻ ይዞ ወደ እንግሊዝ አገር ተጓዘ። ከልዑል አለማየሁና ከእቴጌ ጥሩ ወርቅ ጋር መቅደላ ላይ አብሮ የነበረው ሕፃን ልጅ ዕጣ ፈንታን በተመለከተ ንግሥት ቪክቶሪያ የሰጡት ትዕዛዝ አልነበረም።
በ3 ዓመታቸው ቤተሰባቸውን አጥተው የንግስቷ የወደዚህ አምጡት ፍቃድ ተነፍጓቸው የሚሄዱበት የሚደርሱበት ያልተወሰነላቸው ሕፃኑ ወርቅነህ ከኮሎኔል ቻርልስ ቻምበርሊንና ከህንድ ከመጡ ተዋጊዎች ጋር በጦር መርከብ ውስጥ ሆነው ወደ ህንድ ይጓዛሉ። ቻምበርሊን ሕፃኑን እንዳያቸው ምናልባትም የአንድ መኳንንት ልጅ ይሆናሉ ብሎ ጠርጥሯል። በማደጎ ሊያሳድጓቸውም ይወስዷቸዋል። ሕፃኑ ወርቅነህ ቁመታቸው ከፍ ሲል እድሜያቸው ሲጨምር ሊያስተምሯቸው ፈልጎ በዝግጅት ላይ እንዳለ ቻምበርሊን ድንገት በኮሌራ በሽታ ይያዛል። ህመሙ ጠንቶም ብዙም ሳይቆይ ይሞታል። የወርቅነህ የልጅነት ህይወት ተመልሶ ጥያቄ ውስጥ ይገባል። በኋላም የቻምበርሊን ጓደኛ የሆነው ኮሎኔል ማርቲን ኃላፊነት ወስዶ በ7 ዓመታቸው አንድ ሚስዮን ትምህርት ቤት ያስገባቸዋል። ስማቸውንም በእሱና በጓደኛው ስም ሰይሞ ቻርልስ ማርቲን ይላቸዋል።
ካይሮ ከደረሱ በኋላ ንግስት ቪክቶሪያ የለም እኔ ያልኳቸው አለማየሁንና እናቱን አምጣ የተባለው፣ ይህን ህፃን ልጅ ደግሞ አምጥታችሁ ደግሞ ሰው ሰረቃችሁ ተብለን ደግሞ መታማት አንፈልግም፣ ስለዚህ እዚህ እንዳታመጡት ተባለ።